ጀማል ተው ጥፋተኛ ነህ ስንልህ እምቢ ብለህ በለቅሶ
በጎረቤት በምናምን ቢሆን ለመበቀል ራሱ ሞክር ነበር፣ ግን በብዙ ሰው ስላዋረደኝ ምንም በሌለሁበት እኔ ደግሞ ያው ሳዳም ቤቴ መጣ ይቅርታ አድርጊ ብላ ይቅርታ አደረኩላት። ሰው ይቅርታ ብሎ ቤታችሁ
እኔም እኮ አሁን ይቅርታ እያልኩ ነው። ይቅርታ ትልቁ ነገር እኮ የሰው ልጅ ይቅርታ መጠየቅ ነው። እኔ አሁን እኮ በቃ ችግር የለውም ጥፋቱ ያንቺ የሚሆን የኔ ዋናው ይቅርታ መባባሉ ነው። ገብቶሻል? ሰው ጥፋተኛ ሆኖ እያለም ይቅርታ መጠያየቅና ይቅርታ ማድረግ ትልቁ ነገር እሱ ነውና ግዴታ ሰው ሸምግሎ ሰው እኮ ስላወራ አይደለም፣ እኛ ሰው አውርቶ አይደለም የተጋባ ነው።
ኧረ አንቺ ይሄን ውሻነትሽን ቀንሽ። በቃ እኝኝኝ አትበይ በቃ።
አትንካኝ፣ እሺ አትንካኝ። እኔ አልነኩኝ እኝኝኝ ማለት በጣም ነው የምጠላው፣ አልወድም።
እና ወደ ቤት ካልተመለስሽ ስደውልልሽ ለምን መጣሽ?
ባህሪም አይደለም።
ለምን መጣሽ ስደውልልሽ?
ልናገርህ ነው።
ልናገርህ ምን እንደምትናገሪ
ልናገርህና አንድ ጥፊ ላቃጥልህ ነው። ገባ አይገባህም?
ለመርሽ በየቀኑ አንዳንድ ጥፊ።
አዋ ይሻልሃል።
ከአሁን በኋላ ትነኪኝና አሳይሻለሁ።
ስማ አንድ ነገር እንገርህ ከአሁን
ቀደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ተመልካቾች? ሰላም ናችሁ? አማን ናችሁ? እኔ ጋር ሁሉ ሰላም ነው። ጀማ እሪ እሪ ብሎ አልቅሶ ተው ሲባል ሲመከር ሲመከር ተው ሲባል አሻፈረኝ ብሎ እሪ ብሎ እንደገና ተመልሶ አልሰማም የሰው ምክር ብሎ ሲያበቃ በየበረንዳው በየቦታው መሰቃየት ሲበዛበት እሪ እኝኝ ብሎ ያለ አንድ ሽማግሌ ቤት ገብቶ እያለቀሰ አያችሁ፣ መጨረሻው ለቅሶ ነው። ሰውን ያስለቀሰ ሰው መጨረሻው ለቅሶ ነው የሚሆነው። ወላሂ ይገርማል። ሱብሃንአላህ። ኧረ በለው። መጀመሪያ ሰው ሲነገር አንዳንዴ ሰው ለሰው መድኃኒት ነው። በሽታው ሰው ቢሆንም መድኃኒቱም ሰው ነው። ስለዚህ ሲነገር እሪ አሻፈረኝ አለ። ኧረ ተው ይችን ልጅ እየበደልክ ነው፣ ኧረ ጥሩ አይደለም ተው አይደለም አለ። ዛሬ ሄዶ ለቅሶ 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 እንዲህ አሳዘነኝ አለች። በቃ ሰው የሞተበት ራሱ እንደዛ ያለቅስም። አያችሁ፣ በደል መጥፎ ነው። ሰውን መበደል መጥፎ ነው። ገባችሁ አይደል? እና ሚስትን መበደል መጥፎ ነው። መልሶ ስቃይ ነው የሚያመጣው። ሴት ቢሄድ ሴት ይመጣል አለ አንዳንዱ። ሴት በድለህ ሴትን ጥሩ እንዲታኖር ትፈልጋለህ? ስትበድል ትበደላለህ። ስለዚህ ከማልቀስ በፊት ተጠንቀቅ። ኧረ ጥሩ አይደለም ተው ብለናል። በልጅ ለምነናል፣ በብዙ ነገር። የሚገርመው ደግሞ አወልና ሳዳን አጣልቶ እነዛ ወደ ለቅሶ ከቶ እሱ ደግሞ እያለቀሰ ይቅርታ መጠየቁ ነው። ይሄ ብቻ እኮ አይደለም። የዋህ እነዛኞቹንም አያይዘው እርስ በርሳቸው ሰው ቤት ሄደው ራሳቸው እርቃቸውን ሳያጠሩ ሰው ቤት ሄዱና ከዛ በኋላ እንደገና ለቅሶ እየየ። ኧረ የሚገርም ነው። ለማንኛውም እስኪ ቪዲዮአቸውን እኔ
ብዙ ነገር ነው ያደረሰብኝ። በጎረቤት በምናምን ቢሆን ለመበቀል ራሱ ሞክር ነበር፣ ግን በብዙ ሰው ስላዋረደኝ ምንም በሌለሁበት እኔ ደግሞ ያው ሳዳም ቤቴ መጣ ይቅርታ አድርጊ ብላ ይቅርታ አደረኩላት። ሰው ይቅርታ ብሎ ቤታችሁ
እኔም እኮ አሁን ይቅርታ እያልኩ ነው። ይቅርታ ትልቁ ነገር እኮ የሰው ልጅ ይቅርታ መጠየቅ ነው። እኔ አሁን እኮ በቃ ችግር የለውም ጥፋቱ ያንቺ የሚሆን የኔ ዋናው ይቅርታ መባባሉ ነው። ገብቶሻል? ሰው ጥፋተኛ ሆኖ እያለም ይቅርታ መጠያየቅና ይቅርታ ማድረግ ትልቁ ነገር እሱ ነውና ግዴታ ሰው ሸምግሎ ሰው እኮ ስላወራ አይደለም፣ እኛ ሰው አውርቶ አይደለም የተጋባ ነው። እኛ ተነጋግረን የምንፈታው ስለ ትዳራችን ራሳችን ብቻ ነው። ይህ ነገር ሁላ አንቺ በቃ እሪ እሪ ካልሽ እኔ ምንም ማድረግ አልችልም። አሁን የመጨረሻ ነው።
እኔ መጨረሻ ምናምን እኔ ለማስፈራራት አትሞክር። እኔ
ይኸውና እንግዲህ እንዳያችሁት ነው። በጣም ይገርማል። ለቅሶ ቤት እንደገና ሀዘን ቤት፣ ለቅሶ ቤት። መጀመሪያ አጥብቆ ቢይዝስ አሁን ጀማል ሀዋን ባይበድላት ኖሮ ይቅርታም ለቅሶም እንደዛ አይከተልም ነበር፣ አያመጣም ነበር። አያችሁ መጨረሻው የበደል ውጤት እንደዚህ ነው። አንተው መልሰህ እሪ ብለህ ይቅርታ መጠየቅ ጀመርክ። መጀመሪያ ግን እኔ ጥፋተኛ አይደለም ስትል ነበር። ለማንኛውም እናመሰግናለን። ዋናው መታረቃችሁ ነው። ዋናው መታረቃችሁ ነው። አሁንም ቢሆን ግን አልተቀበለችም። ለማንኛውም ይቅርታ ካልክ ደግሞ እሷ መቀበል ግዴታ አለባት። የወለደ ሰው ይቅርታ ከጠየቀሽ በቃ እስከ ዛሬም ኖሯል። ሰው ይቅርታ መጥቶ ከጠየቀ በቃ ይቅር ልትደረግለት ይገባል። ስለዚህ ወንድ ደግሞ ይቅርታ ሲል ይቅርታ ብሎ ስርሽ ወርቆ ካለቀሰ ከዚህ በላይ ምንም ነገር የለም። ስለዚህ ይቅርታ በይው እና እስኪ ደግሞ እናወልን እኔ ጉድ መጨረሻቸውም ማለት ነው። የናወል ራሱ እኔ በጣም አሳዝኖኛል። የዚህን ያህል በትዳር መደበላለቅ መጣላት፣ ውይ ከባድ ነው። አላህ ይጠብቀን። ለማንኛውም
አሁን ቤት እንሂድና የሚሆነውን
አንተ መስሚያ ጥጥ እንዴ? ደንቆሮ ነህ እንዴ?
እቤት እንሂድና ሁሉንም ነገር ተካሜራ ጀርባ እናወራ። አሁን ላይ አዎ ተስማምቻለሁ፣ ይቅርታ አድርጌለታለሁ በያቸው። ተመልካችም ደስ ይበለው፣ ይቅርታ ጠይቅ ብለውኛል። ይቅርታ ጠይቄያለሁኝ። ይቅርታ አድርጊልኝ ብያለሁኝ። እቤት እንሂድ በቃ።
እኔ እንደዚህ ያለ ጅል አስተሳሰብ እንዳለ እያወኩማ መቼም አንተ ጋር ሆንም በቃ።
ነገር ልንገርሽ፣ አሁን ይቅርታ ጠየቅኩሽ። ለቤተሰብም ለምንም ሳታጋኝ ወደ ቤት ተመለሽና ሁሉንም ነገር እዛው ራሳችን እንፍታው፣ ራሳችን እንፍታው።
እንኳን እንትንህን አወቅኩት።
ምን?
አንተ አስተሳሰብህን ምን አይነት እንደሆነ የዶሮ ቅንጭላት ነህ።
እስከ ዛሬ ያላወቅሽው መሳሰቤ
ብዙ አታስብ።
ዶሮ ቅንጭላት። እኔም አሁን ይሄን ነገር ነው አሁን ይኸው ዶሮ ቅንጭላት ትያለሽ አንቺ አይደለ? ይሄን ነገር ተይ በቃ፣ ለባልሽ ክብር ይኑርሽ። መሳደብ አቁሚ።
እኔ መቼ ሰደብኩህ?
Okay፣ ይሄ መማታት ምናምን ጥፊ ምናምን አቁሚ በቃ።
እኔ መቼ ሰደብኩህ አንተን? እሺ
ልታከብሪኝ ይገባል። እኔ እኮ ባልሽ ነኝ አይደለ?
እኔ መቼ ሰደብኩህ? መቼ አላከበርኩህም?
እንዳከጂ ከእነሱ ጋር ቪዲዮ እንዳትሰሪ ብዬሽ ሄደሽ ሰራሽ። ስለዚህ መቀጣት ነበረብሽ፣ ተቀጥተሻል። አሁን ወደ ቤት ተመለሺ፣ ይቅርታ አልኩሽ።
እሺ አንተ በፈለክ ሰዓት ሂጂ ብለህ
ስነ ስርዓት ይኑርሽ።
አወል አንተ ደግሞ ሚስትህን መልስ ወንድሜዋ፣ ሚስትህን መልስ። እንደምንም ተሯሯጥና ሚስትህን መልስ። የማይሆን ነገር ነው፣ የማይሆን ነገር ነው። ሰው ከመጥፎ ጓደኛ አላህ ይጠብቃችሁ። ለምን የሆነው ነገር ሁሉ ሴትና ሴት ደራ መያያዝ፣ ወንድና ወንድ ደራ መያያዝ፣ በኑሮ ኑሮ ማፍረስ፣ እንደምንም እግሯ ስር ወርቀህ ሚስትህን መልስ። ትለድማለህ፣ ትለድማለህ ነው የምልህ። አንቺ ደግሞ ሳዳ በጥፊ ወንድ አይመታም እንዴ! ባለፈው አጫወልሽው፣ አሁን ደግሞ አጫወልሽው እንዴ! ምንድን ነው እንደዛ አይነት ነገር? ለማንኛውም ሚስትህን መልስ። የልጅነት ትዳር አይገኝም። ገባህ አይደለ? የልጅነት ሚስት አይገኝም ነው የምልህ። ሚስትህን ተሯሯጥና መልስ። ቤተሰብ አምር ሳያጠብቅብህ። እኔ ማለት የምፈልገው እሱን ነው። ለምን ሰው መጫወቻ አይደለም፣ ሁሉም ቤተሰብ አለው። ቤተሰብ ጋር ደርሶ ብዙ ነገር እያየን ነው። ስለዚህ ቤተሰብም ጋር ነገር እንትን ከማስባል በዙ ሚስትህን መልስ። በቃ ሚስትህን መልስ፣ ተሯሩጠህ ሚስትህን መልስ። እኔ የምለው ይሄንን ነው። ጥፋቱ አለ። ለጓደኛ ቢለህ ሚስትህን ማብረር የለብህም። ሲቀጥል ደግሞ ማለት ነው ለምን ጓደኛ ሚስትህን ተላይ አይልህም። ጥፋት ቢያይባት ራሱ እኔ ሚስትህ ላይ ጥፋት ባይ ጸጥ ብዬ መውጣት ነው የሚጠበቅብኝ። አይ ያንተ ሚስት ጥሩ ናት ማለት ነው የሚጠበቅብኝ። አንተ ስትደርስባት ራስህ ወስን።
ቢሆን ለመበቀል ራሱ ሞክር ነበር፣ ግን በብዙ ሰው ስላዋረደኝ ምንም በሌለሁበት እኔ ደግሞ ያው ሳዳም ቤቴ መጣ ይቅርታ አድርጊ ብላ ይቅርታ አደረኩላት። ሰው ይቅርታ ብሎ ቤታችሁ
እኔም እኮ አሁን ይቅርታ እያልኩ ነው። ይቅርታ ትልቁ ነገር እኮ የሰው ልጅ ይቅርታ መጠየቅ ነው። እኔ አሁን እኮ በቃ ችግር የለውም ጥፋቱ ያንቺ የሚሆን የኔ ዋናው ይቅርታ መባባሉ ነው። ገብቶሻል? ሰው ጥፋተኛ ሆኖ እያለም ይቅርታ መጠያየቅና ይቅርታ ማድረግ ትልቁ ነገር እሱ ነውና ግዴታ ሰው ሸምግሎ ሰው እኮ ስላወራ አይደለም፣ እኛ ሰው አውርቶ አይደለም።